ወሎ ግንባር በደሴ ኮምቦልቻና አካባቢ ያለው በተለይ የማህበረሰቡ እንቅስቃሴ ምን እንደሚመስል የተለያዩ እንቅስቃሴዎችን አድርገን ነበረ። በተለይ እንግዲህ ጀግናው የመከላከያ ሰራዊታችን በግንባር እየተዋደቀ የተለያዩ ድሎችን ከልዩ ኃይሉ ከፋኖና ከሚኒሻው ጋር እያስመዘገበ እንደሆነ ይታወቃል። በተቃራኒው ደግሞ የሽብርተኛው ቡድን እንግዲህ በተለይ በከተሞች ላይ ያለው ማህበረሰብ ከተማዎችን ለቆ እንዲወጣ ለማድረግ የተለያዩ አሉባልታዎችን፣ የተለያዩ ውሸቶችን እየነዛ ከተሞች ላይ ያሉ ማህበረሰብ ወደ ተለያዩ አካባቢዎች እንዲፈናቀሉ ጥረቶችን ቢያደርግም በተለይ ደሴና ኮምቦልቻ እንዲሁም ዙሪያ ያሉ ከተሞች ወጣቶች ግን አካባቢያቸውን በማስከበር በኩል ኃላፊነታቸውን እየተወጡ ይገኛሉ። በዚህም እንግዲህ በተለይ አሁን እንደምንመለከተው በደሴ ከተማ እንኳን መደበኛ የማህበራዊና የኢኮኖሚያዊ እንቅስቃሴዎች ተጠናክረው መቀጠላቸውን መታዘብ ይቻላል ማለት ነው። እንደምትመለከቱት ማህበረሰቡ መደበኛ እንቅስቃሴ ላይ ነው። ሱቆች ተከፍተዋል። የተለያዩ ማህበራዊ አገልግሎት የሚሰጡ ተቋማት፣ የጤናም የተለያዩ እንቅስቃሴዎችም እንደተጠናከሩ ናቸው። ይህንን አጠናክሮ ለመቀጠል እንግዲህ በተለይ ከመከላከያ ሰራዊቱና ልዩ ኃይሉ እንዲሁም ሌሎች የጸጥታ ኃይላት ጎን በመሆን ደጀንነቱን በማሳየትም የዚሁ የከተሞቹ ወጣቶች ትልቅ ሚና እየተጫወቱ ይገኛሉ። ሬሽን ወይም ደግሞ ምግብ፣ የተለያዩ አገልግሎቶችን በመስጠት እዛው ግንባር ድረስ በመሄድ ደግሞ ከዛ ባለፈ አካባቢዎቻቸውን በመጠበቅ በኩል ከቀን እስከ ማታ አዳራቸው ሌሊት ጭምር የተለያዩ ግዳጆችን እየተወጡ ነው የሚገኙት ወጣቶቹ። በዚህም እንግዲህ ሰርጎ ገቦች፣ ጸጉረ ልውጦችን በማደንና ምናልባትም የሽብርተኛው ቡድን አባላት ከተሞች ላይ ገብተው የተለያዩ ሽብሮችን ለመንዛት የሚያደርጉትን ጥረት በማክሸፍ በኩል የድርሻቸውን እየተወጡ እንደሆነ ነው ለማስተዋል የቻልነው። እንግዲህ እንቅስቃሴ ባደረግንባቸው በደሴም በኮምቦልቻምና በዙሪያ ባሉ ከተሞች የወጣቶች የህብረተሰቡ ተሳትፎ እጅግ የነቃ ነው። ትላንት እንደምናስታውሰው የጎንደር ወጣቶችም እዚህ የጎንደር ፋኖች እዚህ ከተማ ገብተው ወደ ግንባር ዘምተዋል። ነገ ከነገ ወዲያ ደግሞ የባህር ዳር ፋኖች እንደዚሁ ይገባሉ ተብሎ ነው የሚጠበቀው። ከደሴ ፋኖች ከኮምቦልቻ ፋኖች ጋር በመሆን እንግዲህ የዚህን የሽብርተኛ ቡድን መቃብር ለማሳጠርና በአጭር ጊዜ ከኢትዮጵያ ምድር እንዲጠፋ ለማድረግ ሁሉም የድርሻቸውን እየተወጡና ድልንም በተጨባጭ እያስመዘገቡ እንደሆነ ለመታዘብ ችለናል። አዲስ ሚዲያ ኔትወርክም በተለይ በከተሞቹ ያለው እንቅስቃሴ የሽብርተኛው ቡድን እንደሚለው ሳይሆን በተቃራኒው ህብረተሰቡ በተረጋጋ ሁኔታ አካባቢውን በመጠበቅ መደበኛ እንቅስቃሴውን በማከናወን የድርሻውን እየተወጣና የተረጋጋ ኑሮውን እየመራ እንደሆነ ለመታዘብ ችለናል ማለት ነው። አጠቃላይ እንግዲህ በሁለቱ ከተሞችና በአካባቢ ያለው ቅኝት ይህንን ይመስላል።